ብሎ በአንደበቱ ይሄን ስንኝ አቀንቅኖት ነበር። ባለልዩ ተሰጥኦ፣ አስገራሚ ብቃት፣ አስደማሚ ችሎታ፣ መሳጭ የድምፅ አወጣጥ፣ ሙያውን አፍቃሪ፣ ታዳሚውን አክባሪ፣ ባህሪው ቅን፣ ልበ ንጹህ፣ ከራሱ አልፎ ለሌሎችም መኖር የሚያውቅበት ወንድማችን፣ ጓደኛችን፣ የሙያ ቤተሰባችን፣ የምንወደውና የምናከብረው ውዱ ሀገር ወዳዱ የኢትዮጵያ ልጅ የሆነው ድምፃዊ ማዲንጎ አፈወርቅ የሽኝት መርሃ ግብር ላይ ፈቅዳችሁና ወዳችሁ በመገኘታችሁ እናመሰግናለን። እንዲህ አይነት ብሔራዊ አሸኛኘት ላዘጋጁልን በኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤትና የአዲስ አበባ ከተማ አስተዳደርን ከልብ ከልብ እናመሰግናለን። ጀግና ነበርና የጀግና አሸኛኘት ተዘጋጅቶለታል። ሀገር ወዳድ ነበርና እንዲህ በፍቅር ልንሸኘው ተዘጋጅተናል። ማዲ፣ ድምፃዊ ማዲንጎ አፈወርቅ፣ አንተን ብለን በታደምንበት ቦታና ባገኘኸው አጋጣሚ ሁሉ እንዳሻህ በሐሳብ ጀልባ ስታጓጉዘን ኖርህ። ሲሻህ በአስደማሚ የትዝታ አዘፋፈን ስልትህ ቀልባችንን ገዝተህ የምናባችንን ጀልባ ወደ ኋላ እየቀዘፍክና እያስቀዘፍክ በትዝታ ወደ ኋላ እየወሰድህ ያሳለፍነውን ደጉንም ክፉውንም ስታስቃኘን ኖርህ። ዳሩ በትዝታ ወደ ኋላ አንመለስም ብንልስ በምን አቅማችን? የድምፅህ አቅም ኃያልነት ከትዝታው ጀልባ መቼ አስወርድና። ማዲ፣ ሲያሻህ ደግሞ በረቀቀና ባህላዊ ያዘፋፈን ስልትህ ጅምር ፍቅርን እንዲያብብ፣ የደበዘዘ ፍቅርን እንደገና እንዲያንሰራራ፣ የቆየ ፍቅርን እንዲበለጽግና እንዲጸና፣ የሻከረ ፍቅር በይቅርታ እንዲታገስ፣ አረምኑ ቅጡ ጆሮአችንን ለፍቅር ዜማዎችህ የከፈትን ጊዜማ ልባችንን ገዝተህ ስንቶችን በፍቅር አጣምረሃል። ስንቶች የተጣሉትን አስታርቀሃል። ስንቶች በሰርጋቸው ሲጣመሩ ድምቀትና ውበትና ብርታት ሆነሃል። ቤት ይቁጠረው። እስቲ ደግሞ ካይነኬው ጉዳዮችህ አንዱን ላንሳ። በሕይወት ዘመንህ ከአንደበትህ የማይጠፋውና ከማትደራደርበት ነገር አንዱ ቢኖር ሀገርህ ኢትዮጵያ ናት። ማዲ በሀገሩ ኢትዮጵያ አይደራደርም። ብዙውን ጊዜ ወደ ውጭ ሀገር ለስራም ሆነ ለሌላ ጉዳይ ሲወጣ ደርሶ እስኪመለስ እንኳ አያምናትም። ስለዚህም በሕልውና አይደራደርም። ከልጅነቱ ጀምሮ እስካለፈበት ዕድሜው ድረስ ሰላሟን፣ አንድነቷን ሊያደፈርሷት ሊደፍሯት የመጡ ጠላቶቿን ለመመከት በሙያው ግንባር ቀደም ተሰላፊ መሆኑ ሀገር ወዳድ ሕዝቦቿም ሆኑ ምድሪቷ ምስክር ናቸው። ሀገር ወዳድ ሕዝቦቿም ሆኑ ምድሪቷ ምስክር ናቸው። ሀገር ወዳድ ሕዝቦቿም ሆኑ ምድሪቷ ምስክር ናቸው። የኢትዮጵያ ፌዴራል ፖሊስ ማርሽ ባንድ ከዚህ በመቀጠል ቀንጨብ አድርገው ከማዲ ሙዚቃዎች አንዱን ያቀርብልናል። ክቡራትና ክቡራን፣ በከያኒ ማዲንጎ አፈወርቅ አሸኛኘት ላይ የተገኛችሁ እንግዶቻችን ሁሉ፣ እንዲህ አይነት የተቀናጀ የማርሽ ባንድ እውነት እውነት እላለሁ እኔ አጋጥሞኝ አያውቅም። የመከላከያ ሰራዊትና የኢትዮጵያ ፌዴራል ፖሊስ በጋራ ሆነው ይህን ጀግና አክብረውልናልና እናከብራቸዋለን።
ታሪክ ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ መቅለጥ ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ። ይህን ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ድምፃዊ ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ከላፎንቴኖች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ከሕዝብ ጋር ያስተዋወቁትን ስያሜ ያጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ ያጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ እልፍ ሲሉ እልፍ እየተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያውቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራውን ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር ማለት ይቻላል። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም ይወደድ የሚል ስንኝ ያለው ስወድላት የተሰኘው አልበም በ2007 ዓ.ም ለሕዝብ ሲቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንንም ቀልብ በድምፀ መረዋነቱ ማንበርከክ የቻለ ትልቅ ድምፃዊ ነበር። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ ላይ 20 ሚሊዮን የሚጠጋ ህዝብ አዳምጦታል። ከነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከነዚህ ስራዎቹም ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎቹ በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘውን የፊልም ማጀቢያ፣ ብርቱካኔ የተሰኘውን የትዝታ collection እንዲሁም በላይ የተሰኘውን ስራውን መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት ሀገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን ጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱን በተጨማሪ በርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦ ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉም በተጨማሪ ከልዩ ልዩ ድርጅቶች የተለያዩ ሽልማቶች ተበርክተውለታል። ማዲንጎ አፈወርቅ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ ዕድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ርኅሩህ፣ ተግባቢ፣ ቤተሰቡና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የበዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩም በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራይ የሙዚቀኞች መረዳጃ እድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ በመስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቆ ጨርሶ ነበር። ወንድማችን ማዲንጎ በ9 ዓመት ለጋ ዕድሜህ የጨበጥካትን የሙዚቃ ማይክ ሕይወትህ ልታልፍ ጥቂት ሰዓታት እስኪቀራት ድረስ ሳትለቃት ሕዝብንና ሀገርህን ማገልገልህን ታሪክ ሁልጊዜም ሲያወሳው ይኖራል። እኛ በስራና በመረዋ ድምፅ የተማረክን ወዳጆች ላበረከትክልን የጥበብ ስራ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹና ለአድናቂዎቹ በሙሉ መጽናናትን እንመኛለን።
እጅግ አድርጌ አመሰግናለሁ ተፈሪ አለሙ። ድምፃዊ ማዲንጎ አፈወርቅ፣ ሀገር ወዳድነትህንና ጀግንነትህን እንዲሁም ለሕዝብ ያለህን ፍቅር ቦታ በመስጠት፣ ቀጥታ ስርጭት ስለሆነ ባካችሁ ወደ መድረኩ ባትመጡብን በአክብሮት አመሰግናለሁ። ድምፃዊ ማዲንጎ አፈወርቅ፣ ሀገር ወዳድነትህ፣ ጀግንነትህና ለሕዝብ ያለህን ከፍተኛ ፍቅር ቦታ በመስጠት እንዲህ ያማረና ደማቅ ደረጃውን የጠበቀ የሽኝት ፕሮግራም ስላዘጋጁልን የአዲስ አበባ ከተማ አስተዳደርን በድጋሚ ከልብ እናመሰግናለን። ክብርት ከንቲባችን፣ ላስታውሶ፣ እርሶ ግንባር ሀርቡ በተገኙበት ጊዜ ቅድሚያ ለእናት ሀገር ኢትዮጵያ በሚል እኛ ኮምቦልቻ ተገኝተን ነበር። ማዲ እያመመው ነበር ኮምቦልቻ የተገኘው፣ ግንባር የተገኘው። ይህ ነው ሀገር ወዳድ። ከኮምቦልቻ ተመልሶ ነው የተላለፋችሁት። አሁንም ስላከበሩልን እግዚአብሔር ያክብርልን። ድምፃዊ ማዲንጎ አፈወርቅ እምብዛም ታዋቂ ሳይሆን ስያሜ አጣሁላት የተሰኘውን የመጀመሪያውን አልበም ለሕዝብ እንዳቀረበ አንድ ታዋቂ የሙዚቃ ሀያሲ የማዲንጎን አልበም አድምጦ ኖሮ ድምፁ ዘመን ተሻጋሪና አቅም ያለው ተሰጥኦ እንደሆነና የድምፅ አወጣጡን ትልቅ ክብር በመስጠት ማለትም በ1991 ዓመተ ምህረት ማህደረ ቅኝት ማዲንጎ በሚል አወደሰው፣ ደማቅም አደረገው። ማዲም ውዳሴውን ተቀብሎ ያቺን ጋዜጣ እስከ ህልፈተ ሕይወቱ ድረስ አብራው ኖራለች። ሰርጸ ፍሬ ስብሐት ከ1991 እስከ 2015 ድረስ ለ24 ዓመታት ጆሮውንም ልቡንም ከፍቶ አዳምጦታል። ሙያዊ ዳሰሳውን እንዲህ ያቀርብልናል። ሰርጸ።
በእንዲህ አይነት ከባድ ሰዓት ላይ ምን አይነት አቀራረብ ይዤ ልገኝ እንደምችል ሳስብ በጣም በጣም ስጨነቅ ነው የቆየሁት። ከራሴም ጋር ሳወጣ ሳወርድ በጣም ከፍ ያለ ስራን የሰራን ሰው በክብርም ጭምር ስለምንሰናበት፣ ይሄንንም ደግሞ መንግስታችን በልዩ ሁኔታ እያሳየን ስለሆነ በከፍተኛ ሁኔታ የመንግስት የስራ ኃላፊዎችን እንዲህ ላለ ወግ የኪነ ጥበቡን ዘርፍ እንዲታወቅበት ስላደረጋችሁ በጣም ምስጋና ማቅረብ እፈልጋለሁኝ። እግረ መንገዴን ቀደም ሲል ታምሩ እንደጠቀሰው የመጀመሪያ አልበሙ ስያሜ ያጣሁላት የሚለው እንደቀረበ ብዙም የወቅቱ የጦርነትም ጊዜ ስለነበረ ተደማጭነት ያገኘ አልበም ነበር ማለት አይቻልም። ግን በጣም ከፍተኛ አቅም ያለው አንድ ልዩ ድምፃዊ እንደመጣ በፊት ለፊት በግልጽ ይታይ የነበረ ክስተት ነበረ። የማዲንጎን ድምፅ ልክ በዛን ሰዓት እንደሰማሁት እኔ ሁለት ሰዎች ተደባልቀው በጣም ይሰሙኝ ነበረ። የኤፍሬም ታምሩ ነዛሪ vibrational ድምፅ በጣም ከፍታ ባለውና ጉልበታም በሆነ የኤልያስ ተባባል ያዘፋፈን ስልት ሁለቱ mix አድርገው ይሰሙኝ ነበረ። ይሄን ያዘፋፈን ስልት ከመጀመሪያ ተቃኝቶበት እንደወጣ በጣም በጣም ያስታውቃል። ወደኋላ ላይ ታሪኩን እስከማውቀው ድረስ በእነዚህ ዘፈኖች ተቃኝቶ ስለማደጉ እኔ መረጃው አልነበረኝም። ግን በቀጥታ አልበሙ ላይ ይሰማ የነበረው ያዘፋፈን ስልቱ ይሄን ይናገር ስለነበረ ነው። ስለ ማዲንጎ አፈወርቅ ስናስብ ሁለት ወሳኝ ነገሮችን እናስባለን ብዬ አምናለሁኝ። የመጀመሪያው ማህደረ ቅኝትነቱ ነው። ቅድም በርዕስ እንደጠቀስኩት ብዙ ጊዜ በኢትዮጵያ ድምፃውያን ዘንድ በጣም popular የሆኑትን ወይም ደግሞ ሕዝብ ቶሎ ያዳምጣቸዋል ተብሎ የሚገመቱትንና ለዜማ አደራረስም ደግሞ ቀለል የሚሉትን የቅኝት አይነቶች መርጦ የመጫወት ነገር በጣም የተዘወተረ ነው። ብዙም style የሚሰራባቸው በእነዛ ቅኝቶች ነው። ማዲንጎ ከነዚህ ወጣ ያሉትና የማይደፈሩትን፣ በተለይ ደግሞ ለድምፃውያን articulation ም ትንሽ ከበድ የሚሉትን ከትዝታና ከትዝታ ሻገር ያሉ ቅኝቶችን በመጫወት በጣም በጣም የተሳካለት እንደሆነ የሙያ ባልደረቦቹ፣ የሙዚቃ ሰዎች በሙሉ የሚስማሙበት ይመስለኛል። አንዳንድ ጊዜ እንደውም ቅኝት እስካይመስል ድረስ ከራሱ ጋር ተዋህዶ እንድናዳምጠው ማድረግ ስለቻለ በዚህ በጣም በከፍተኛ ሁኔታ የሚደነቅ ድምፃዊ ነው። ሁለተኛው ሙዚቃን ለብዙ ዓላማ ብለን እናዳምጠዋለን። እንደምታውቁት በመልእክቱ ምክንያት ልናዳምጠው እንችላለን። በ entertainment ኡ ምክንያት ልናዳምጠው እንችላለን። ድምፅን ለድምፃዊነት ዓላማ፣ ድምፅን ለማድነቅ ብቻ እንስማ ካልን ከምንሰማቸው ድምፃውያን መካከል ለድምፅ sake ስንል ልናዳምጣቸው ከሚገቡን ድምፃውያን መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው። ይሄም የሆነበት ምክንያት ከኋላ መሰረቶቹ ይነሳል። ቅድም እንዳልኳችሁ ሁለቱን ድምፃውያን ጠቅሻለሁ። ወደ ሶስተኛው ብስለቱ ደግሞ old repertoires የምንላቸው እነዚህ በኢትዮጵያ ሙዚቃ ውስጥ ረዥም ዓመት የቆዩ ነባር ድምፃውያንን፣ የነባር ድምፃውያንን ስራዎች እና folk ስራዎች በመጫወት የነ ሙሉቀን መለሰን መንገድ ተከትሎ መምጣቱ ደግሞ በጣም የተለየ አደማመጥ እንዲኖረን፣ ለሱም የተለየ ክብር እንዲኖረን አድርጎናል ማለት እችላለሁኝ። ማዲንጎ እሱ በሌሎች አርአያነት ይውጣ እንጂ እሱ ደግሞ እንደገና ምስክሮቼ እዚሁ ስላሉ በጣም ደስ ይለኛል። እሱ ደግሞ ለሌሎች ድምፃውያን መፈተኛ የሆነ ድምፃዊ ነበር። ታስታውሳላችሁ፣ የኢትዮጵያን አይዶልም ሆነ የባላገሩ አይዶል በሁለቱም ውድድሮች ላይ በርከት ያለ ተወዳዳሪ ለመፈተኛነት ለመወዳደሪያነት ይዞት የሚቀርበው ስራ በአብዛኛው የማዲንጎ አፈወርቅን ስራዎች ነው። የእውነትም ደግሞ መፈተኛ ስራዎች ናቸው። በትክክልም እነሱን መርጦ የመጣ ልጅ ምናልባት ከነሱ ጋር ልኬቱን ካላስተካከለ በምርጫው ምክንያት እንደገና ሌላ ፈተና ይሆንበታል። ስለዚህ የድምፃዊነት ጣሪያ ነበር፣ ልክ ነበር ማለት እንችላለን። ስለዚህ በዜማ አደራረስ መንገድም የተወሰኑ ስራዎችን interpret በማድረግ ራሱ ያስተካከላቸው ዜማዎች እንዳሉ ሆነው በአብዛኛው ግን ከሌሎች ደራሲያን ተቀብሎ የተረጎማቸው ዜማዎች በጣም የተለየ ዋጋ የሚሰጣቸውና ዛሬም ሁላችሁ ያለ ድርድር ያለ ክርክር ድምፃዊነቱን አጽድቃችሁ ለመምጣታችሁ ምክንያቱ ትልቁ ችሎታው ነው። ይሄ የባለሙያ ምስክርነት ሁሉ የሚያሻው ቃል አይደለም። ማንም ሰው በደመነፍስ ሊረዳ የሚችለው ችሎታው ነው ማለት ይቻላል። ከዚህ ሁሉ በተጨማሪ በህይወት ታሪኩም ላይ ሰምታችኋል። ሰሞኑንም በነበሩት ዜናዎች ላይ አዳምጣችኋል። Nationalist ነቱ ሌላ ሶስተኛ ትልቅ ዋጋ የምሰጠው የሙያ ድርሻው ነው። Nationalism ዝም ብሎ የሚገኝ ነገር አይደለም። ብሔራዊ ስሜት ከአንድ ጥበበኛ ጋር ሲቆራኝ ካያችሁ አለጥርጥር የኋላ መሰረት አለው። ምንድን ነው ብላችሁ ከጠየቃችሁ ወታደራዊ የሙዚቃ ተቋም ውስጥ መፈጠሩና እዛ ውስጥ መሰረት ይዞ ማደጉ እስከ መጨረሻው የኢትዮጵያን ባንዲራ ታቅፎ ለመኖሩ ምክንያቱ ይመስለኛል። እውነትም ደግሞ በኢትዮጵያ ሙዚቃ ውስጥ የገለጻቸው የኢትዮጵያዊነት ስሜት ያላቸው ገለጻዎቹ በጣም የሚነዝሩ ገለጻዎች ነበሩ። በመከላከያ ሰራዊቱ ፊት ምን ስሜት እንደፈጠረ እዚህ ያሉ የመከላከያ ሰራዊት አባላት ሕያው ምስክሮች ናቸው። ማዲንጎ አፈወርቅ limit የሌለው፣ range ኡ በጣም ሰፊ፣ ወደ ላይ ሲወጣ የማያስጨንቅ፣ በቀስታ መንሳፈፍ የሚችል፣ አንዳንድ ድምፃውያን ወደ ላይ ሲወጡ እኛንም አብረው ያስጨንቁናል። የማዲንጎ ድምፅ በጣም ልዩ የሚያደርገው ወደ ላይ ይውጣ ወደ ታች ይውረድ፣ እኛ እዛው ስሜት ላይ ነን ያለ ነው። እኛን የማንሳፈፍ ብቃቱ በጣም በጣም አስደናቂ የድምፅ ተሰጥኦ ነው ማለት ይቻላል። እንዲህ አይነት sonority፣ እንዲህ አይነት የ vocal range ብዙ ጊዜ አይገኝምና ትኪዎቹን አሁን እያገኘን ያለን ይመስለኛል። በተለይ እዚህ የሚገኝ ከሆነ የሱን ፈለግ ተከትሎ የመጣ፣ በመልክም ትንሽ ይቀራረበዋል። ማስተዋል እያዩ በጣም በጣም ትልቅ ድምፃዊ ነው። በቲምበርም ጭምር ይቀራረባሉ በድምፅ። በሱ ተስፋ እናደርጋለን። እንደሱ አይነት ልጅ ተክቶልን ስለሄደም ማዲንጎን በጣም አድርገን እናመሰግናለን። በእውነት በጣም የክብር ቀኑ ነው። ስራዎቹን በአጭር እድሜ ዘመን የማይሽራቸው እነዚህን ሁሉ ስራዎች ሰርቶ ማባለፉ በጣም ክብር የሚገባው ታላቅ ድምፃዊ ነው። በዚህ ሰዓት ከዚህ በላይ መናገር ተገቢም አይመስለኝም። እጅግ አድርጌ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። ታላቅ ድምፃዊ ነው።
ሰርጸ ፍሬ ስብሐትን እጅግ አድርገን እናመሰግናለን። በአጭር ደቂቃዎች ውስጥ ስላቀረብክልን ሙያዊ ቅኝት። እስቲ ራሱ ማዲ ደግሞ ስሙ ሲነሳ የማይወዳቸውን ነገሮች ልናገር፣ አንዱን ልጥቀስ። በድንገት ይህችን ዓለም እንደሚሰናበታት ቀድሞውኑ የተረዳ ይመስለኛል። እግዚአብሔር አብዝቶ በቸረው ተስጦው የሚያገኘውን ጥሪት ተካፍሎ መብላት ያውቅበት ነበርና ነው። በዝምታ ሲለግሱ የቆዩት እጆቹ አንድ ወቅት መጣና ተጋለጠ። ያም የኮሮና ወቅት ነበር። ይበልጡኑ በተለይም የሙያው ቤተሰብ የሆኑትን ጊዜ አንገቷን ድንገት ስታዞርባቸው ማዲ ከጥሪቱ ያካፍላቸው የጎበኛቸው ሙያተኞች ቀላል አይባሉም። ሲቀበሉ እንዳይሳቀቁ እንኳ፣ ሲሰጥ እንዳይሳቀቁ እንኳ መልእክቱ አቻሬ ዘንድ ይቀመጥ ነበር። የብዙዎችን ገበና እንደሸፈንከው የእግዚአብሔር መላእክት በክንፋቸው ሸፍነው ለገነት ያብቁህ። አሜን። በቅርቡ አሜሪካን ሀገር ኢቢኤስ ቲቪ ላይ ሲጠየቅ እንዲህ አለ ማዲ ስለ ልጁ ዲቦራ። አንዲት ልጅ እጅግ የሚያፈቅራት ልጅ አለችው። ሲያነሳት አንደበቱ ይንቀጠቀጣል። በጣም ነው የሚወዳት። ስለ ልጁ ዲቦራ ከስራዎችህ የትኛውን ትመርጥላታለህ አሉት ጋዜጠኞቹ። ስወድላት የሚለውን መርጦላት ነበር። ተምራ አድጋ ስትሸለምልኝ፣ ስታድግልኝ፣ ለቁም ነገር ስትበቃልኝ ማየት ነበር ምኞት ያላቸው ለጋዜጠኞቹ። እስኪ ዲቦራ ማዲንጎ አፈወርቅን ወደ መድረክ መታ አጭር መልእክት፣ አጭር አሸኛኘት ባንደበቷ ይሄን ሀገር የሚወደው አባቷን ትሸኝልን። ዲቦራ፣ አባትሽ አላለፈም፣ በስራዎቹ ሕያው ነው። ሁሌም ልትኮሪ ይገባል። ይህንን ሀገራዊ ፍቅር እያየሽ ቀጣይ ዘመንሽን ኮራ እንድትይ እንጂ እንድታዝኚ አይሁን።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው። አመሰግናለሁ።
አንቺንም እንደ ምኞቱ እንደ ሐሳቡ እግዚአብሔር ለቁም ነገር ያብቃለት። ሙያዎቹን ተከትለው ከተቀበሉት አንዱ ሐዘኑን በሰማ ጊዜ በትላንትናው ዕለት ወደ አዲስ አበባ መጥቷል። ልዩ ነገር አለው። መልካቸውም ይመሳሰላል። በዚህ አጋጣሚ በዚህ አጋጣሚ በክብር ለሸኙልን አሜሪካን ሀገር ለሚገኙ የሙያ ቤተሰቦች እጅግ አድርገን እናመሰግናችኋለን። እስኪ ከቤተሰቦቹ ደግሞ ያሬድ አፈወርቅ እስኪናና አንዳንድ ነገር በለን አሸኛኘትም አድርግለት።
ምን እንደምል ከባድ ነው። ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁኝ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ማድዬ እኛም እንወድሃለን። የሙያ ቤተሰቦች ምስክርነትን በተመለከተ በወጣው መርሃ ግብር መሰረት ከሙዚቀኞች ማህበር ክብር ዶክተር ሙዚቀኛ ዳዊት ይፍሩን ወደ መድረክ ጋብዛለሁ።
ስለ ማዲንጎ ክህሎት ቀደም ሲል በስፋት ተገልጿል። ማዲንጎን እኔ ከማህበራችን ጋር ያለውን ግንኙነት በተመለከተ አጭር ነገር ማለት እወዳለሁ። ማዲንጎ እንግዲህ በእድሜው አነስተኛ ነው፣ በአስተሳሰቡ ግን በጣም የላቀ ነው። የሽማግሌ ሁሉ አስተሳሰብ አለው። የእኛ ማህበር በሚመሰረትበት ጊዜ የኢትዮጵያ ሙዚቃ ዘርፎች ማህበራት ህብረት ሲመሰረት የመጀመሪያው አሰባሳቢና ይህ ማህበር ሲመሰረትም ይህ ማህበር ምን መስራት እንዳለበት ካደረግነው እቅድ ውስጥ የመጀመሪያዎቹን አቅራቢና ይህንን አስፈጻሚ ነበር። ማዲንጎ የ copyright መብታችን ይከበር ከሚሉትና በሰላማዊ ሰልፍ ጥያቄ ካቀረቡት መካከል ከነ ጥላሁን ገሰሰ፣ ማህሙድ አህመድ፣ ታምራት ሞላ ጋር አብሮ ተሰልፎ በሰላማዊ ሰልፍ መብታችን ይከበር ብሎ የጠየቀ ነው። በዚህ ጥያቄ መሰረት የ copyright የቅጂ መብት አዋጅ ታወጀ። ከዛ በኋላ ምንም እንኳን መብታችን ባይከበርም ግን በሂደት ይከበርልናል በሚል ብዙ ጊዜ እያነሳ እስከ መቼ ድረስ ነው ስራችን ለህዝብ ይደርሳል፣ ገንዘቡ ግን ለእኛ አይደርስም፣ ይሄ መቼ ይሆናል ብሎ በቁጭት ሁል ጊዜ ያነሳ ነበር። ከዚህም ባሻገር በተለይ ሙያተኞች በዚህ በጥበብ ውስጥ ያሉት አብዛኞቹ ከመድረክ ላይ ከወረዱ በኋላ የሚደርሳቸውን ሰቆቃና ችግር በቅርብ ያይ ስለነበረ የሚያሳክማቸው በልመና የሚቀበሩት በልመና መሆኑን ተመልክቶ ምን ብሎ ያቀርብ ነበር በስብሰባ ላይ? የኪነ ጥበብ ባለሙያዎች ሕክምና እኮ ነፃ ማግኘት አለባቸው፣ ይህንን ለምን አንጠይቅም ብሎ በግንባር ቀደም ያበረታታን የነበረና ይህም ከግብ ሳይደርስ በማለፉ የሁላችንም ፍላጎት ይዞ ሄዷል ማለት ቢሰማንም ነገር ግን ብዙ ተከታዮች አፍርቷል። እነዚህ ተከታዮች የማዲንጎን አርማ አንስተው በተለይ ሙያተኛ በሕክምና መደገፍ እንዳለበት፣ አብዛኞቹ ከመድረክ ላይ ወደኋላ ከመድረክ ላይ ሲወርዱ በችግር በሚወድቁበት ጊዜ ምን ያነሳ ነበር? ጡረታ እኮ የለንም። ጡረታ ማን ነው የሚሰጠን? የእኛ እኮ በየሚዲያው የሚተላለፍ ገንዘባችን እኮ ለጡረታ የሚያበቃን አይደለም ወይ ብሎ ብዙ ጊዜ ያነሳ ነበር። እና ማዲንጎ በዚህ በኩል ትልቅ ብሶት ቁጭትም ነበረው። ይሄንን እንግዲህ ለማስተግበር ባለፈው በዛሬ 2 ዓመት በተከሰተው በኮቪድ ምክንያት ሙያተኞች ከስራ ተባረው ስራ አጥ ሆነው በየቤቱ የሰውን እጅ በሚያዩበት ጊዜ ማዲንጎ ጓደኞቹን አሰባስቦ በማህበራችን በኩልም እያንዳንዳቸው እንዲረዱት ያደረገ ሙያተኛ ነው። አሁን በቅርብ ጊዜ ያለውን ላንሳና እዚህ ላይ እገታለሁ ንግግሬን። ቤት እኮ የለንም ይላል። ሙያተኛ ለቤት ለመስራት አልታደልንም። ስለዚህ ምን ማድረግ አለብን? ራሳችንን መርዳት አለብን ብሎ እሱና ጓደኞቹ ባቀረቡት ከባንክ ተበድረን ቤት መስራት አለብን የሚለውን ፕሮጀክት ቀርጸን ከአባይ ባንክ ጋር ተደራድረን ቤት ለሌላቸው ቤት የሚሰሩበትን ነገር ለማመቻቸት ትልቅ እቅድ ነበረን። ይህንን ሳያይ በማለፉ ብናዝንም ነገ ተነገ ወዲያ ደግሞ ጓደኞች ይሄን ያሳኩታል ብዬ ተስፋ አረጋለሁ። ማዲንጎ በጥበቡ ብቻ ሳይሆን በ social በኩል ያለው ከሰው ጋር ግንኙነት በጣም ሰፊና ተወዳጅ ነበር። ብዙ ነገር ጥረት አድርጓል። ወደፊትም ይሄ ነገር ይቀጥላል ብለን ተስፋ እናደርጋለን። ማዲንጎ አጥተንሃል፣ ስራህን ግን አናጣውም። ወደፊትም ስራ ከኛ ጋር ይኖራል እና ማዲንጎ ቤተሰቦች፣ የሙያ አጋሮች ሁሉ መጽናናትን እመኛለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ጋሽ ዳዊት። ከዚህ በመቀጠል ደግሞ አንድ የምትወዱትን ሙያተኛ ነው የምጋብዘው። ሀገር ሕልውናዋ ሲነካ ብድግ ብሎ ስራውን ትቶ ከአሜሪካን ሀገር ውሎቹን እየሰረዘ ወደ ኢትዮጵያ ዘሎ ይመጣል፣ ፈጥኖ ይመጣል። አሁንም ጓደኛ ከዚህ ዓለም በሞት ተለይቷል የሚለውን ዜና ሲሰማ ወደ ትውልድ ሀገሩ አሁንም ብድግ ብሎ ስራውን አቋርጦ መጥቷል። መስፍን በቀለ እናከብርሃለን።
ሰው በደመ ነፍስ ሊረዳ የሚችለው ችሎታው ነው ማለት ይቻላል።
ሽኝት ላይ መልእክት ካለህ ጊዜ ልስጥ።
ከዚህ ሁሉ በተጨማሪ በህይወት ታሪኩም ላይ ሰምታችኋል። ሰሞኑንም በነበሩት ዜናዎች ላይ አዳምጣችኋል። Nationalist ነቱ ሌላ ሶስተኛ ትልቅ ዋጋ የምሰጠው የሙያ ድርሻው ነው። Nationalism ዝም ብሎ የሚገኝ ነገር አይደለም። ብሔራዊ
ይቅርታ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበውና እኔ ለማደርገው ነገር ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ እኔ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበርኩ እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋም ነው። ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነ ታማኝ በሁሉም። መጨረሻ ላይ በቃ እኔ አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛ ነው 9 ሰዓት ከ41 ላይ ነው የሚነሳው፣ 4 ላይ 10 ላይ ነበር የሚነሳው flight ኡ።
በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበቱ፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ነው ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን አሜሪካ ሀገር ሁሉም ስራ አለው ምን አለው። At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውም ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዛ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ይሄ ማለት ነው።
እኔም ቢሆን ደስ የሚለኝ የማዲን እያጠናቀቀ ያለውን አልበም ምርቃት ላይ ብገኝ እንጂ እዚህ ላይ ባልገኝ እኔም ደስ ይለኝ ነበር። በነገራችን ላይ የመጨረሻ አልበሙ ጫፍ ደርሶ ነው ውጤት እየተጠበቀ እያለ ከዚህ ዓለም በሞት የተለየን። በጣም የምንወድህና የምናከብርህ የሙያ አባታችን፣ ሁሌም ለኢትዮጵያ ሰላም የምትመኘው የክብር ዶክተር መሐሙድ አህመድ፣ እባካችሁ ጋሼን ወደዚህ አምጡልኝ የሽኝት መልእክቱን እንዲያስተላልፍ።
ትንሽ ጠጋ አባት ትንሽ ይቅር፣ እጄን ደከመኝ። እሱ ጋር መቆም እንደዚህ ላድርገው ብዬ እኮ ነው።
ጋሼ እንወድሃለን፣ እናከብርሃለን። ቅርሳችን ነህ፣ የዓይናችን ማረፊያ ነህ። እድሜና ጤና እግዚአብሔር ይስጥህ።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲንጎን መሄድ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አርገው ይዘው ሐዘናቸውን የሚገልጹበት ሰዓት አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም።
ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ። ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያደርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።
ጋሼ እግዚአብሔር እድሜና ጤና ይስጥልን። ከዚህ በመቀጠል ደግሞ እስኪ በአንደበታቸው እኛ ከምንለው ይልቅ በአንደበታቸው የሀገር መከላከያ ሰራዊቶችስ ምን ይላሉ? ከሀገር መከላከያ ሚኒስቴር ኮሎኔል ጌትነት አዳነን በሀገር መከላከያ ሚኒስቴር የሕዝብ ግንኙነት ኃላፊን በአክብሮት ወደ መድረኩ እጋብዛለሁ። ማዲ ግንባርና ማሰልጠኛ በነበረበት ጊዜ አብረውን ነበሩ።
ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳው አገሳ እያለ አነቃቅቷል። አሁንም ባለንበት ጊዜ ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮው ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና መረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።
ኮሎኔል ጌትነት አዳነን ከልብ እናመሰግናለን።
መኪናውን አንሳልን እያሉ ነው።
እባካችሁ ይህን መኪና ፈልጉ።
ለአንተ አይገባም ያንተዬ፣ ለአንተ አይገባም አንተዬ።
ክብር ዘቡ ምናምን ሸፍኖታል።